የፌዴራል ጠቅላይ ፍርድ ቤት በፌዴራል ፍርድ ቤቶች የተደረገውን የአመራር ለውጥ ተከትሎ የተለያዩ የሪፎርም ስራዎችን ሲከውን ቆይቷል።
በጥቅምት 2011 የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት እንዲሆን የቀረበልኝን ጥያቄ ስቀበል ዋናው አጀንዳዬ ሕዝብ በፍርድ ቤቶች ላይ ያለው አመኔታ እንዲመለስ ማድረግ ነበረ።
ጠንካራ፣ ነጻ፣ ግልጽና ተጠያቂነት ያለው የዳኝነት ተቋም ለመገንባት ማህበረሰቡ ያለውን የአገልግሎት አሰጣጥ እርካታ ደረጃ በየጊዜው እያጠኑ ተገቢውን ማስተካከያ ማድረግ ተገቢ ነው። የፌዴራል ጠቅላይ ፍርድ ቤት የተጠቃሚዎችን የእርካታ ጥናት ዘዴ ግኝትና ቀጣይ ስራዎች ውጤትን አቅርቧል።
ይሄ ጥናት ሁለት ዋና ዋና ዓላማዎች አሉት። አንደኛው ዓላማ ባለፉት 3 ዓመታት የተሰሩ ብዙ የሪፎርም ስራዎች አሉ። እነዚህ ባለፉት 3 ዓመታት የተሰሩ የሪፎርም ስራዎችን ማስቀጠል እንድንችል ከህብረተሰቡ የምንሰማቸው አስተያየቶች አስፈላጊ በመሆናቸው ለማስቀጠል አስተያየት መስማቱ አስፈላጊ ስለሆነ ነው። ሁለተኛ፣ የምንሰራቸው ስራዎች በመረጃ ላይ፣ በአስተያየት ላይ፣ በህዝብ ፍላጎት ላይ የተመሰረተ እንዲሆን ለማድረግ ይሄን ጥናት ማካሄድ አስፈላጊ ሆኖ ተገኝቷል ማለት ነው።
ጥናቱን በማስጠናት የጥናት ውጤትን እስከ ማሳተም ድረስ ነጻ በሆነ አማካሪ ድርጅት የተካሄደ ጥናት ነው።
የተገልጋዮች እርካታ ጥናት በመጀመሪያው ምዕራፍ ባደረግነው ለውጥ ውስጥ ባከናወናቸው ተግባራት የመጣውን በጎ ሁኔታ የሚያሳይ ነው። የጥናቱ ውጤት የፍርድ ቤቶች አገልግሎት አድሎ የማይታይበት፣ በስነ ምግባር የሚመራ፣ ግልጽነት ያለውና ተደራሽ መሆኑን ያሳያል። ይሄም የተረጋገጠው በእነዚህ ጉዳዮች ላይ በተቀመጡ መለኪያዎች የተገልጋዮች እርካታ በአማካኝ ከ75% በላይ በመሆኑ ነው።
የተጠቃሚዎችን እርካታ የሚያሳየው ይህ ጥናት በአምስት ዋና ዋና ጉዳዮች ላይ ትኩረት አድርጓል።
አንደኛው ስነ ምግባርና ገለልተኝነት ነው። ሁለተኛ ተደራሽነትና ግልጽነት፣ ሶስተኛ የአገልግሎቱ ውጤታማነት፣ ቅልጥፍናና ተገማችነት ነው። አራተኛ ባለፉት 3 ዓመታት የተሰሩ ስራዎች የፈጠሩት እርካታ መጠን ምን ያህል ነው የሚለውን ነው። በመጨረሻ ተገልጋዩ ወደ ፍርድ ቤት አገልግሎት ለመውሰድ ከመጣ በኋላ የመጣበትን ዓላማ አሳክቶ ተመልሷል ወይስ አልተመለሰም የሚለውን ራሱ ተገልጋዩ ምላሽ እንዲሰጥ በማድረግ የተደረሰበትን ድምዳሜ ያቀርባለሁ ማለት ነው። ስነ ምግባርና ገለልተኝነትን በተመለከተ ተጠቃሚዎችን በእኩል ማስተናገድ፣ የሚመጡ ተጠቃሚዎችን በእኩል ማስተናገድ ላይ ከመለሱት 1139 መላሾች 91%ቱ ረክተዋል ማለት ነው። 1139 መላሾቹ 91% የሚሆኑት ፍርድ ቤት ስንመጣ በአስተዳደር አካል ሊሆን ይችላል፣ በዳኝነት ስራ ሊሆን ይችላል፣ እርካታችን 91% ነው ብለው ገልጸዋል ማለት ነው። ዳኛ ወይም ችሎቱ ጉዳዩን በትህትና፣ በአክብሮት፣ በሚዛናዊነት የመስማት ደረጃ በተመለከተ 85% ረክተናል የሚል ምላሽ ሰጥተዋል ማለት ነው። ይሄ በተለይ fair trial እየተባለ ካለፉት 3 ዓመታት ወዲህ ባለጉዳዮችን በትህትና፣ በአክብሮት፣ በሚመጥናቸው ክብር ማስተናገድ መቻል አለብን በሚል ተከታታይ በተሰጡ ስልጠናዎች፣ የተግባቦት ስራዎች የመጣ ለውጥ እንደሆነ እዚህ ያለን እንደምንገነዘብ ምንም ጥርጥሩ የለኝም ማለት ነው። ፍርድ ቤት ሰራተኞች በትህትና ማስተናገድ ላይ ከዳኞች አነስ ይላል በ2%፣ 83% የሚሆኑ መላሾች የፍርድ ቤት ሰራተኞችን በትህትና ማስተናገድ ላይ እርካታው ያን ያህል 83% ነው ማለት ነው። ሌላው ዳኞች ወይም ችሎት ውሳኔዎችና ቀጣይ እርምጃዎችን በግልጽ ማሳወቅ ላይ የሚሰጡ ውሳኔዎች፣ የሚሰጡ ፍርዶች፣ እንደዚሁም ደግሞ እነዛን ፍርዶች እና ትዕዛዞች መነሻ በማድረግ በቀጣይ ተከራካሪ ወገኖች ማድረግ ያለባቸውን ማሳወቅ ላይ፣ ዳኞች ማሳወቅ ላይ የእርካታ መጠኑ 83% ነው ማለት ነው።
የተጠቃሚዎች እርካታ በስነ ምግባርና በገለልተኝነት ምን ይመስላል የሚለውም በትኩረት ተመላክቷል።
ይሄ ጥናት እንዲካሄድ የፍትህ ፕሮጀክት አንድ የጥናትና research ድርጅት ኮሚሽን አድርጎ ነው ያስጠናው። ይሄ ድርጅት ሌሎችንም ስራዎች በመስራት የሚታወቅ ገለልተኛ ድርጅት ነው። ጥናቱ ዋና ትኩረቱ የፍርድ ቤት ተገልጋዮች ላይ ነው። ሌላውን ፍርድ ቤት ጉዳይ የሌለውን ማህበረሰብ አይደለም የጠየቀው። ፍርድ ቤት ገብተው ፍርድ ቤት በዕለቱ ለጉዳይ የሄዱት ከሳሽ ሊሆን ይችላል፣ ተከሳሽ ሊሆን ይችላል፣ ምስክር ሊሆን ይችላል፣ የመዝገብ ግልባጭ፣ ሌሎችን አገልግሎቶች ለመውሰድ የሄደን የሚመለከት ነው።
በአጠቃላይ ወደ 39,673 ሊሆኑ የሚችሉ ሰዎች ተለይተዋል። ከተለዩት ውስጥ የናሙና ምጣኔው ከዚህ ውስጥ 1139 ሰዎች interview ቃለመጠይቅ እንዲሰጡ ተደርጓል ማለት ነው። 1139 ሰዎች ቃለመጠይቅ የሰጡት በ17 የዳኝነት አገልግሎት በሚሰጥባቸው ቦታዎች ነው። ጠቅላይ ፍርድ ቤት አንድ አለ። በከፍተኛ ፍርድ ቤት ምድብ ችሎቶች እንደዚሁም በመጀመሪያ ደረጃ ፍርድ ቤት ከምድብ ችሎቶች ከ1139 ተገልጋዮች ተጠቃሚዎች መረጃው በቃለ መጠይቅ መልክ ተሰብስቧል ማለት ነው። መረጃው በቃለ መጠይቅ መልክ ከተሰበሰበ በኋላ ይሄ መረጃ ደግሞ በዓለም አቀፍ ደረጃ በስታንዳርድ መልክ በጥሩ ልምድ የሚወሰደውን የ customer satisfaction score የሚባለውን መነሻ በማድረግ መረጃውን የመተንተን ትርጉም የመስጠት ስራ ተሰርቷል። በዚህ ስታንዳርድ መሰረት ከምላሽ ከሰጡ ተገልጋዮች ውስጥ ከ75% በላይ እርካታቸውን የገለጹ ከሆነ በዛ አገልግሎት ላይ እርካታ አለ ማለት ነው። ከመላሾች ውስጥ ከ75% በታች ደግሞ እርካታ የሌላቸው መሆኑን ከገለጹ የእርካታው መጠን ላይ ወይ የተሰራው ስራ ላይ መሻሻል ያለባቸው ነገሮች እንዳሳዩ ያመለክታል ማለት ነው።
የተለያዩ የዓለም ሀገራት የዳኝነት አካል ላይ ያለውን የእርካታ ደረጃ ከሌሎች የመንግስት አካላት አንጻር ሲታይ ዝቅተኛ ነው። እጅግ የዳበረ የዳኝነት አካል ባላቸው ሀገራትም ቢሆን ማህበረሰቡ በፍርድ ቤት ላይ የእርካታ ደረጃ በየጊዜው የሚለዋወጥ መሆኑ በመድረኩ ተነስቷል።
እጅግ የዳበረ የዳኝነት ስርዓት ባላቸው ሀገራትም ቢሆን ማህበረሰቡ በፍርድ ቤት ላይ ያለው የእርካታ ደረጃ በየጊዜው የሚለዋወጥ ነው። በዚህም ምክንያት አንዳንድ የጥናቱ ግኝቶች ለምሳሌ የዳኝነት አገልግሎት ጥራት፣ የማስረጃ ምዘናና ውሳኔ አሰጣጥ ጥራት ላይ ተገልጋዩ ያለው እርካታ ዝቅ ያለ መሆኑ አያስገርምም። በአንድ በኩል በዚህ ረገድ በቀጣይነት ሊሰሩ የሚገቡ ስራዎች መኖራቸውን የሚያመለክት ሲሆን፣ በሌላ በኩል ደግሞ ስለ ዳኝነት አገልግሎት አሰጣጥ ለማህበረሰቡ የግንዛቤ መስጫ ስራዎች በትኩረት መሰራት እንዳለባቸው ነው።
የአገልግሎት ተደራሽነትን በተመለከተ በመድረኩ ላይ የጥናቱ ሀሳብ ቀርቧል።
ተደራሽነትና ግልጽነትን በተመለከተ መረጃን ያለምንም ችግር ማግኘት ላይ ያለው የእርካታ መጠን 74% ነው። ተጋላጭ ለሆኑ የህብረተሰብ አካላት የአካል ጉዳተኞች፣ ነፍሰ ጡሮች፣ አቅመ ደካሞች፣ በእድሜ የገፉ አዛውንቶችን ለነሱ አገልግሎት መስጠት ላይ ያለን የእርካታ ደረጃም 69% ነው። በዘመናዊ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በመታገዝ ፈጣን አገልግሎት መስጠት ላይ የእርካታ ደረጃው 60% ነው። ነፃ የህግ አገልግሎት ተከላካይ ጠበቃ ማቅረብን በተመለከተ 46%፣ እንደዚሁም ፍርድ ቤት አስተርጓሚዎችን መመደብ በተመለከተ ያለው የእርካታ ደረጃ 37% ነው። እነዚህ በጣም ዝቅተኛ የእርካታ ደረጃ ያገኘንባቸው ተደርገው ሊወሰዱ ይችላሉ።
ስነ ምግባርና ገለልተኝነትን በተመለከተ የተጠቃሚዎች እይታ ምን ይመስላል የሚለው በጥናቱ ተነስቷል።
ስነ ምግባር እና ገለልተኝነት ጋር አገልግሎቶችን የቅንነት፣ ታማኝነት፣ ሀቀኝነት ጉድለት አለመኖርን በተመለከተ 74%። ሌላው በፍርድ ቤት የተሰጡ ውሳኔ ወይም ግልባጮችን በስነ ምግባር የማግኘት በስነ ምግባር በፍጥነት ማግኘት ላይ ያለው የእርካታ ደረጃም 73% ነው ማለት ነው።
በፌዴራል ፍርድ ቤቶች የአገልግሎት ተጠቃሚዎች አስተያየትን በሚመለከት የተሰራው ጥናት ለፍርድ ቤቱ ጠቃሚና አስፈላጊ እንደሆነ የመድረኩ ተሳታፊዎች ሀሳባቸውን አጋርተውናል።
ይሄ ጥናት baseline study ይሆናል። Continuously ራሳችንን evaluate ማድረግ አለብን። በተከታታይነት ይህን ምዘናዎች በየአመቱ ሊሆን ይችላል፣ በየ2 አመቱ ሊሆን ይችላል።
አንዱ ለአንዱ baseline መነሻ እየሆነ ፍርድ ቤቱ በየጊዜው በሚያደርጋቸው ስራዎችና ለውጦች ምን ያህል ወደፊት እየተራመደ ነው፣ በተወሰነ መልኩም ደግሞ ወደ ኋላ የመመለስ ነገሮችም ካለ ለመለየትም እንዲያስችል እና ወቅታዊ የሆነ intervention ለማድረግም ስለሚያገለግል እንደዚህ አይነት ጥናቶች መደረጋቸው እጅግ እጅግ አስፈላጊ ናቸው ማለት ነው።
የምንሰጠው የዳኝነት አገልግሎት ተገልጋይ ተኮር እንዲሆን፣ የሚቀርቡ ጉዳዮች በጥራትና በፍጥነት እልባት እንዲሰጣቸው ማድረግ የአመራሩ፣ የዳኞች እና አጠቃላይ ፍርድ ቤቱ ማህበረሰብ ጠበቆችንም ጨምሮ ኃላፊነት መሆኑን ተገንዝበን የዕለት ተዕለት ስራዎቻችንን በትጋት እንድናከናውንና የተገልጋዩን እርካታ አሁን ከተገኘው ውጤት በላቀ ሁኔታ ከፍ እንድናደርግና ቀጣይነቱን እንድናረጋግጥ ጥሪ አቀርባለሁ።
በመድረኩ የነበሩ ተሳታፊዎች በቀረበው የተገልጋዮች እርካታ ጥናት ላይ ያላቸውን ሀሳብ እንዲህ ሲሉ ገልጸዋል።
እንደ ጥናቱ እንዳየነው ፍርድ ቤቱ ከፍ ያለ የተለያየ አገልግሎት ዘርፍ አለ። ሰውን የረካበት አለ፣ 90 ቤት የደረስንበት አለ፣ 50 ቤት። አሁን ለምሳሌ ፍርድና ማስረጃን አመዛዝኖ መወሰን የምለው still 50 ቤት ነው ያለው። አንድ ላይ ተደምሮ ነው ከ75 በላይ አገልግለናል፣ እርካታ አለ ያልነው እሱ ሁሉ ተደምሮ ነው። አገልግሎት ከሬጅስተራል አገልግሎት፣ አስተዳደር፣ ዳኛ ትህትና አለው የለውም፣ ውሳኔው ጥራት አለው የለውም የሚል ተደምሮ ነው። ነገር ግን አሁንም 50 ቤት ያለንበት እንትኖች አሉ። ገና 40% ያረካበት አገልግሎት ዘርፎች እንዳሉ ይታወቃል። ስለዚህ አንድ ላይ ሲመጣ ግን አብዛኛው part አብዛኛው አገልግሎት ላይ ህብረተሰቡ እርካታ እንዳለው ጥናቱ ያረጋግጣል ማለት ነው።
ጥናቱ የተካሄደው በገለልተኛ አካል፣ ከፍርድ ቤት ውጭ በሆነ አካል መሆኑ የጥናቱ ተአማኒነት ላይ የራሱ የሆነ አስተዋጽኦ አለው። ሁለተኛው ጥናቱ የተካሄደበት መንገድም ጥናት መካሄድ ያለበትን ስርዓት ጠብቆ መሆኑ፣ ሳይንሳዊ በሆነ መንገድ የጥናቱ መካሄዱም እሱም ሌላ ጥሩ ነገር ነው።
አንድ ተቋም ራስሽን ለሌላ እንትን expose አድርገሽ ጥናት ይጠና፣ ያለብኝን ችግር ልይ፣ የኛ ተገልጋዮች ደግሞ ምንድነው የሚፈልጉት፣ የእነሱንም የልብ ትርታ ለማወቅ ጥናት መጠናቱ ጥሩ ነው ብዬ ነው ማስበው።
ፍርድ ቤት ከሁለት ሰው ለአንድ ሰው ነው የሚፈርደው። አንድ ሰው መቀየሙ አይቀርም። በእንደዚህ አይነት ሂደት ውስጥ የህብረተሰቡ እርካታ ፍትህን ሚዛናዊ ያደረገ በፍትሃዊነት ከተፈረደበትም ይቀበላል እና ፍርዶች፣ አገልግሎቶች፣ ፍርድ ብቻ ሳይሆን አገልግሎቶች አጠቃላይ ከፋይል ተከፍቶ ውሳኔ እስከሚያገኝ ድረስ ምን ያህል ህብረተሰቡን ፍላጎትና ፍትህ፣ ህግና ስርዓትን መሰረት ያደረገ ነው የሚል የሚታወቀው በእንደዚህ አይነት ጥናት ስለሆነ አስፈላጊ ነው ማለት ነው።
ከጥናቱ ደግሞ እንዳጠቃላይ የምናየው ህብረተሰቡ በፍርድ ቤት ላይ ያለው አመኔታ 78% ነው ይላል ጥናቱ። ይህ ደግሞ የዓለም አቀፍ ስታንዳርዱን ብታየው ከ75% በላይ ነው ማለት ነው። ስለዚህ እንዳጠቃላይ የመጣው ውጤት በጣም ጥሩ ነው። ህብረተሰቡም በፍርድ ቤት ላይ ያለውን አመኔታ እየጨመረ የሄደበት ሁኔታ እንዳለ በዚህ 3 ዓመት ውስጥ የሚያሳይ ነው። ስለዚህ ውጤቱ በጣም አበረታች ነው ብዬ አስባለሁ። ለፍርድ ቤታችን ትልቅ ስኬት ነው። ነገር ግን ደግሞ የበለጠ እንድንሰራ በጣም positive energy የሚሰጠን ነው።
ማህበረሰቡ ፍርድ ቤት ሲባል አዎንታዊ ይሁን አሉታዊ ሀሳብ ወደ አእምሮ ሊመጣ ይችላል። ወደ ፍርድ ቤት የሚመጡ ተገልጋዮች ደግሞ በተግባር የተደገፈ ሀሳብ በሚያመለክት መልኩ ጥናቱ ላይ እንዲተገበር የድርሻቸውን ተወጥተዋል።
የተጠናው የፌዴራል ፍርድ ቤቶች ነው። የፌዴራል ፍርድ ቤቶች ማለት አንድ ማለት ነው። በተለይ የመጀመሪያ ደረጃ፣ ከፍተኛና ጠቅላይ ቢባልም አንድ ማለት ነው። ማዕከላቸውም በአብዛኛው ድሬዳዋና አዲስ አበባ ስለሆነ የተጠናበት ማዕከል 17 ማዕከል ነው የተወሰደውና ምድብ ችሎቶቹ 10ና ከዛን በታች ናቸው። የመጀመሪያ ደረጃ ፍርድ ቤት 10 ምድብ ችሎት አለው። ጠቅላይ ፍርድ ቤትም የተወሰነ ክልል ላይ ያለው እንዳለ ሆኖ ማለት ነው። ግን normally 17 መውሰድ fair ነው ብለን ማሰብ ይቻላል።
ብዙ ጊዜ ጥሩ ጎኖች ሳይሆን መጥፎ ጎኖች ነው ጎልተው የሚወጡት። ይህ ደግሞ እንደተባለው የፍርድ ቤቶች ስራ ፍትህ መስጠት ነው። ፍትህ የሚባለው concept ኡ ራሱ በጣም ውስብስብና ከባድ ነው። ከመጀመሪያው ፍትህ እንዲሁ በቀላሉ ፍትህ ስላልነው ብቻ ሳይሆን በጣም በውስጡ ብዙ ነገሮችን የያዘ አከራካሪ ነገሮች ያሉበት ነው ከቃሉ ብትነሽ። ይህ ተቋም ደግሞ ፍትህ የሚሰጥ ተቋም ነው። ስለዚህ ከማህበረሰባችን እንደነዚህ አይነት ሀሳቦች መምጣታቸው የሚጠበቅ ነው፣ ማለት ትክክል ነው ባይባልም የሚጠበቅ ነው። ነገር ግን ህብረተሰቡ ማድረግ አለበት ብዬ የማስበው ፍርድ ቤቱም እንደያዘው ብዙ ጊዜ ነገሮችን ባሉባልታ ይህ ሊሆን ይችላል፣ ወይ ደግሞ ትንሽ የሆነች ነገር ሲታይ ሲያዝ ያንን አጋኖ የማቅረብ ነገር ባይኖር የተሻለ ነው።
ፍርድ ቤት በአገልግሎቱ ሕግና ሙያን ፍትህ የሚባል ስለሆነ subjective ወይም ደግሞ የሆነ ቁንስል ሀሳብ ላይ ከመመስረት የተሻለ ጥናቶችን ቢያምን፣ ጥናቶችን ማየት ቢጀምር፣ የተፈረደለትም የተፈረደበትንም እኩል ሰምተው ፍርድ ቤቶች ይሰራሉ አይሰሩም የሚለውን ከ negative አንድ የተሳሳተ 10 ፍርድ ካለ ትክክለኛ ደግሞ 1000 ወይ 800 ፍርዶች ሊኖሩ ስለሚችሉ በዛ ሚዛን ቢፈርድ ፍርድ ቤቶችንም አቅም ይኖራቸዋል፣ አመኔታም ይጨምራል። የህግ የበላይነትም በህግ የማመንም ሁላችንም ወደዛ ግድ ስለሆነ ያ ነገር ስለሚጨምር በዛ እይታ ውስጥ ቢያዩት የተሻለ ነው።
ፍርድ ቤቶች ከሚሰጡት አገልግሎት ስፋት እና ወደ ፍርድ ቤት ከሚቀርቡ አገልግሎት ተጠቃሚዎች ብዛት አንጻር ፍርድ ቤቶች እንደዚህ በራሳቸው በገለልተኛ ወገን አገልግሎት አሰጣጣችን ምን ይመስላል ተብሎ ጥናት እያካሄዱ ለሕዝብ የሚያቀርቡበት ልምድ እስከዛሬ አልነበረም። ያው የፍርድ ቤት አገልግሎት አሰጣጡ ስፋትና ተጠቃሚውን ብዛት አንጻር እዛም እዚህም ባልተጠና መንገድ ከውጪ ፍርድ ቤቶች አገልግሎት አሰጣጣቸው ይህን ይመስላል የሚል በደምሳሳው የሚቀርብ ሀሳብ ነው እንጂ ያለው ተቋሙ በራሱ አገልግሎት አሰጣጤ ከአገልግሎት ተጠቃሚዎች አንጻር ይህን ይመስላል የሚል ሳይንሳዊ የሆነ ጥናት አቅርቦ አገልግሎት አሰጣጤ ይሄ ነው የሚመስለው የሚል ተገዳዳሪ የሆነ ምላሽ የመስጠት ልምዱ አናሳ ነበር። ይሄንን ማድረጉ ፍርድ ቤቱ አንድ እርምጃ መራመድ ነው ብዬ አስባለሁ።
በሙሉነት ስትራቴጂክ እቅዱን እንዲተገበር ማድረግ የምንችል ከሆነ የተገልጋዩን እርካታ በምንፈልገው ደረጃ ማሻሻል እንችላለን የሚል እምነቱ አለኝ። ይሄን ለማድረግ ደግሞ ጠበቆች፣ የፍርድ ቤት ተገልጋዮች ተጨባጭ የሆኑ አስተያየቶችን እንዲሰጡን እንፈልጋለን። ተጨባጭ የሆኑ በማስረጃ የተረጋገጡ እውነተኛነታቸው የሚያምኑባቸውን አስተያየቶች ቢሰጡ ፍርድ ቤቱን ለማሻሻል፣ ለመቀየር፣ እነሱም የሚያነሷቸውን ችግሮች ለመፍታትና እርካታቸውንም ለመጨመር የሚያግዝ ይሆናል የሚል እምነት አለኝ።
ፍርድ ቤቶች ላይ አሉታዊ አስተያየት ብቻ በመስጠት ጠንካራ ፍርድ ቤት መፍጠር አይቻልም። በነገራችን ላይ ፍርድ ቤቶች ወይም ዳኞች በሚሰጡት አገልግሎት ብቻ ጠንካራ ፍርድ ቤት መመስረት አይቻልም። ጠንካራ ፍርድ ቤት የምትሰጪው ማህበረሰቡ የሚያግዝሽ አጋር አካላቶች፣ ህብረተሰቡ አንቺን መደገፍ ሲችሉ ነው። ስለዚህ የመጀመሪያው ነገር ላሉን ጠንካራ ነገሮችና ድክመቶቻችን ከማህበረሰቡ የተሰበሰበ data ስለሆነ ለዚህ ጥናት እውቅና መስጠት አለበት ብዬ አስባለሁ። ይህ ማለት ስልሽ ደግሞ ማህበረሰቡ ከዚህ ውጭ የሚናገራቸው ነገሮች ሁሉ ስህተት ናቸው እያልኩ አይደለም። አጥንተናል። ጥናቱ የራሱ የሆነ ዓላማ አለው። የራሱ የሆነ የጥናት scope አለው። የገለጸው እውነት አለ። ይህንን ተቀብለን ማህበረሰቡ በጥናት ውስጥ ድክመቶቻቸው ናቸው ያለንን ከጥናቱ scope ውጭ ደግሞ ማህበረሰቡ ስለ ፍርድ ቤት የሚሰጣቸውን አስተያየቶች መሰረት አድርገን አገልግሎታችንን በዛ ልክ መቅረጽና ህብረተሰቡ የሚያምነው ተቋም መመስረት ግዴታ ነው ብዬ አምናለሁ።